እንደ አጠቃቀሙ ዩራኒየም ከተማን ሊያበራ ወይም ሊያጠፋ ይችላል። ይህ የአጠቃቀም ልዩነት ነው አሜሪካንና ኢራንን ወደ አለመግባባት የመራቸው። ኢራን ዩራኒየምን እንደ መብራት፣ ሕክምናና ሳይንስ ላሉ ሰላማዊ ጉዳዮች እየተጠቀምኩበት ነው ትላለች። ይህ ደግሞ በዓለም አቀፍ ሕግ የተፈቀደ ነው። አሜሪካ ግን የኢራን ዩራኒየም ለጦር መሳሪያ ዓላማ ለማዋል መቃረቡን ገልጻ በቅርቡ የኒውክሌር ቦምብ ልትታጠቅ እንደምትችል ትናገራለች። ይህንን ቁልፍ የአለመግባባት መነሻ ለመረዳት ዩራኒየም እንዴት እንደሚሰራና የማበልጸጊያ ደረጃዎቹ ለምን ቁልፍ እንደሆኑ እንመለከታለን። ዩራኒየም በተፈጥሮ መሬት ውስጥ የሚገኝ ማዕድን ነው። በአብዛኛው U238 እና U235 ከተባሉ ሁለት አይዞቶፖች የተሰራ ነው። ከ99% በላይ የሚሆነው ዩራኒየም U238 ሲሆን የኒውክሌር ጦር መሳሪያዎችን ለመስራት ወይም የኒውክሌር ኃይል ማመንጫ ጣቢያን አያገለግልም። በዋነኛነት የጨረር መከላከያዎችን ለመገንባት ጥቅም ላይ ይውላል። ትኩረት የሚሰጠው ዩራኒየም 235 ነው። የዩራኒየም 235 አቶሞች ሲከፋፈሉ ከፍተኛ መጠን ያለው ኃይል ይለቃሉ። ይህንን በመቆጣጠር ኤሌክትሪክ ለማመንጨት ወይም የኒውክሌር ቦምብ ለመስራት ጥቅም ላይ ይውላል። በተፈጥሮ ከሚገኘው ዩራኒየም ውስጥ 1% ብቻ ነው ዩራኒየም 235። ዩራኒየም 235 ማበልጸግ ወይም በተመጣጣኝ መጠን ማሳደግ ያስፈልጋል። በዓለም አቀፍ መመሪያዎች መሰረት አስተማማኝ የኒውክሌር ኃይል ለማግኘት ዩራኒየም ከ3 እስከ 5% ይበለጽጋል። የኒውክሌር ጦር መሳሪያዎችን ለመገንባት ደግሞ ዩራኒየም 90% አካባቢ መበልጸግ አለበት። ትልቁ ነጥብ እዚህ ጋር ይነሳል። ዩራኒየም ወደ 20% አካባቢ ከበለጸገ አብዛኛው ከባድ የቴክኒክ ስራ ተከናውኗል ማለት ይቻላል። ወደ ጦር መሳሪያ ደረጃ ለመድረስም በጣም ቀላል ሊሆን ይችላል። እንደ ዘገባዎች ከሆነ ኢራን ዩራኒየሟን ወደ 60% አካባቢ አበልጽጋለች። ይህ የዩራኒየም ደረጃ ለሰላማዊ አገልግሎት ከሚፈለገው በላይ በመሆኑ ወደ ጦር መሳሪያ ደረጃ ለመድረስ ተቃርቧል በሚል ትልቅ ስጋት ፈጥሯል። እንደ ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ገለጻ በርካታ ሀገሮች የኒውክሌር ኃይልን በመጠቀም ኤሌክትሪክ የማመንጨት አቅም ፈጥረዋል። የኒውክሌር ጦር መሳሪያ የታጠቁት ግን ዘጠኝ አገሮች ብቻ ናቸው። እንደ አውሮፓውያን አቆጣጠር በ2015 ኢራንና ስድስት ሀያላን ሀገራት ቴሄራን ማበልጸጓን እንድትገድብና ዓለም አቀፍ ፍተሻዎችን እንድትፈቅድ ስምምነት ላይ ደርሰዋል። በምላሹም የተጣሉባት ማዕቀቦች ተነስተዋል። በ2018 ግን አሜሪካ ከስምምነቱ ወጥታ ማዕቀቦቹን መልሳ ጥላለች።
የፕሬዝዳንት ትራምፕ አስተዳደር ከአጠቃላይ የጋራ የድርጊት መርሃ ግብር ለመውጣት መወሰኑን ትናንት አስታውቋል።
ከዚህ ወዲያ ኢራን የዩራኒየም ማበልጸጊያዋን ማሳደግ ቀጥላለች። የኢራን የዩራኒየም ፕሮግራም ለሰላማዊ አገልግሎት የሚከናወን ወይስ የኒውክሌር ጦር መሳሪያ ለመገንባት ያለመ ነው የሚለው ለአሁኑ አለመግባባት መነሻ ሆኖ ቀጥሏል።